ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያን የነካ የለውም በረካ በኢትዮጵያ ድንበር ከፍ ብሎ እየተዘመረ ነው። የኢትዮጵያ ታሪካዊ ጠላቶችን መብረቂያ ያሉትን ጦርነትን በኢትዮጵያ ላይ ለመክፈት በዝግ የሚመክሩባት ሀገርም ታውቃለች። ለህወሓት ጦር መሳሪያ የጫነው አውሮፕላን የተነሳባት ሀገር ሱዳን ዛሬ አንድ የአሜሪካ ከፍተኛ ባለስልጣን መግባታቸው ሲሰማ የግብፅም የደህንነትና የጦር መኮንኖች በለሆሳሶ ካርቱም ላይ አሞራ በሰማይ እያሉ መሆኑን የታወቀው። ከግንባር በወጡ መረጃዎችም ህወሓት ሲክለፈለፍ የገባባቸው ግንባር በአፋርና በራያ በኩል ቤተስካን እንደገባች ውሻ ተቀጥቅጦ የተሳሳተ መድኃኒት እንደቃመ ካገኘው ጋር እየተላተመ ወደኋላ መፈርጠጡን የታወቀው። ህወሓት እጅጉን ያልጠበቀው ከባድ ምት ነው በሶስት ግንባሮች የደረሰበትም። ታዲያ ይህ በእንዲህ ሳለ አሁን ሱዳን ላይ የባይደን አንድ ቁልፍ ሰው የግብፅና የሱዳን ወታደራዊ መንግስትም በአንድ ተገናኝተዋል ነው የተባለው። አንድ ከባድ ሴራም በኢትዮጵያ ላይ የተጎነጎነ መሆኑን የተሰማው። በሱዳን ድንበር አቅራቢያ ቁጥራቸው በትክክል ባይታወቅም የግብፅ ናቸው የተባለው አራት የጦር ሄሊኮፕተሮችን ጨምሮ ብረት ለበስ ታንኮችና ሌሎች መሳሪያዎችም ለወራት አድፍጠው በሱዳን ድንበር ላይ አሳቻ ጊዜ ሲጠባበቁ መቆየታቸውን የተደረሰበትም። ታዲያ እንዲህ ለኢትዮጵያ መጥፊያ መቃብር የምትቆፍረው አሜሪካና አጋሮቿ የህወሓት የጡት አባት የሆኑት ምዕራቢያኖ የሌባ ዓይነ ደረቅ መልሶ ልብ አድርቅ ሆነው ብቅ ብለዋል። የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ ይጠቀማል ባለ አንደበታቸው አሁን ደግሞ ህወሓትን ሞላጫ ሌባ ብለው ብቅ ማለታቸው በሩሲያና ቻይና ፈርጣማ ክንድ አቅላቸውን የሳቱት እነዚህ ምዕራቢያኖ በኢትዮጵያ የተነሳ ዳግም በመላው ዓለም ተዋርደዋል ነው የተባለው። ህወሓትን በቀጥታ አስታጠቅ ነው ለማለት ያፈረው ይኸው የምዕራቡ ኃይል ህወሓት ዘረፈኝ እያለ ያዞ እንባውን እያፈሰሰ ለቅሶ ድረሱኝ ማለቱ ደግሞ ለሀገር ወዳድ ኢትዮጵያውያን ዶሮን ሲያታልሏት በመጫኛ ጫኗት አስብሎታል። ህወሓት የነዳጅ ያለህ እያለ መጮሁን አይተው ምዕራቢያኖ 570 ሺህ ሊትር ነዳጅን አይናችንን እንጨፍንልሃለን አንተ ውሰደው ብለው ጦርነቱ የሚራዘምበትን ነዳጅ ካስታጠቁት በኋላ እነሆ ተዘረፍን ሲሉ ፈረሳቸው ህወሓትንም በምርህ ነፍሴን አይማሮ ብለው ከተፍ ብለዋል። ምዕራቢያኖቹ አፍቃሪ ህወሓት የሚባለው አንቶኒ ብሊንከን ሳይቀር ህወሓትን በአደባባይ ሲክድ ነው የታየው። ዶክተር ቴድሮስ አድሃኖም ግን ህወሓትን በማስታጠቅ ዋነኛ ተጠያቂ ነው የሚል ከባድ ክስ ተነስቶባቸዋል። ታዲያ ህወሓትን የሚጋልበው ይኸው የምዕራቡ ኃይል የዝሆኖቹን ፍልሚያ በምስራቅ አፍሪካ ሰማይ ስር በይፋ መጀመሩን ያመላከተ የታላቁ ጦርነት መክፈቻው ጦርነትም በኢትዮጵያ እየተደረገ መሆኑን በርካታ ዓለም አቀፍ ተንታኞችም በመረጃ አስደግፈው እያወጡ ይገኛሉ። ይህንንም ሲያወጡ ታዲያ ኢትዮጵያውያን ሀገራቸውን ወገባቸውን ጠበቅ አድርገው ከአጥፊዎች የሚከላከሉበት ወሳኙ ጊዜ ላይ ቆመዋል እያሉ ነው። ለመረጃ ፍሰቱ እንዲያመቸን ከአውደ ውጊያው እስከ ታላቁ የጥፋት ሴራ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ከአውደ ውጊያ አሁን ከተሰሙት መረጃዎች አሐዱ ስንል ህወሓት በይፋ ነሐሴ 17 ሌሊቱን በራያ አቅጣጫ የከፈተውን ጦርነት ተከትሎ በዞበል አዳሩን ከባድ ውጊያ ተደርጎ ህወሓትም አይቀጡ ቅጣት ተከናንቧል ነው የተባለው። በአፋር ለመስበር የሞከረው የህወሓት ኃይል በመከላከያና በአፋር ህዝባዊ ሰራዊት ምሱን አግኝቷል። መከላከያ ሰራዊት ትላንት ባወጣው መግለጫው ላይ እንዳመላከተው ከሆነ ህወሓት በራያ በሶስት አቅጣጫ ላይ ውጊያ መክፈቱ የሚታወቅ ነው። አዳሩን ታዲያ በእነዚህ ግንባሮች ላይ የኢትዮጵያ ጦር ማንነቱን ያሳየ ጀብዱ ፈጽሟል ነው የተባለው። በራያ ቆቦ አሊያም ደግሞ በዞበል ራማ በኩል ላይ የዞበል ተራሮችን በመያዝ ቆቦን፣ አራዶሞን፣ ሮቢትን እስከ ጎብዬ ድረስ ለመውረር ያቀደው እቅድ ሲሆን በጀግኖቹ የተናበበ የጥምር ጦር እየተመታ መሆኑን የተገለጸው። የኢትዮጵያን ሰራዊት የሚዋጋው የህወሓት ኃይልም በመጨረሻም እጁን ለመንግስት ኃይሎች እየሰጠ እንደሆነ እየተገለጸ ያለው። በሌላኛው በሁለተኛው ግንባር ላይ በራያ ቆቦ ማለት ነው ዋጃ ጡምጋ ዋናውን መስመር ተከትሎ ቆቦ ከተማ ሰተት ብሎ በመግባትም ወደ ተኩለሽ በኩል አስፍቶ በመያዝ የአርቢት ተራሮች ለመቆጣጠር ያለመ ነበር። ይህ ግንባር ባለፈው ዓመት ህወሓት ሰራዊቱን ያስገባበት እንዲሁም ሲመለስበት የሚያስወጣበት መስመር ሲሆን በቀጥታ ቆቦን፣ ሙጃን፣ ላሊበላን የሚያገናኝ መስመር ነው ተብሏል። ግንባሩ በዋናነትም በምስራቅ አማራ ፋኖና በሌሎች ኃይሎችም የሚጠበቅ ሲሆን ህወሓት በዚህ ግንባር ላይ መሽለክሎኪያ ማግኘት እንዳልቻለ ነው የታወቀው። ሌላኛውና ሶስተኛው ግንባር ላይ ህወሓት ከፍተኛ ቁጥር ያለው ታጣቂውን አሰማርቶበታል በተባለው ግንባር ላይ በግዳን ግንባር ላይ ወትወት ማሃጎ ጀመዶ በኩል ላይ ህወሓት ከፍተኛ ቁጥር ያለው ጦሩን ያሰለፈበት ሲሆን ከባድ ውጊያ እየተካሄደ ያለበት መሆኑ ታውቋል። በሁሉም ግንባር ያሉ መረጃዎችን ግን የመከላከያ የውጊያ እቅድን የአደባባይ ሚስጥር እንዳያደርጉ ስንል ያለፍናቸው አሉ። ህወሓት ወደ ሙጃ ከተማ ዘልቆ በመግባትም ከድልብ እስከ እስታይሽ እና ጋሸና ያለውን ዋና መንገድ መቆጣጠር እና ወደ ላስታ ላሊበላ በቀላሉ ለመቆጣጠርም ህወሓት ትልቅ ተስፋ የጣለበት ግንባር ቢሆንም ዛሬ ከሌሊቱ 11 ሰዓት ከ45 ጀምሮ ልዩ ኃይልና መከላከያ በጥምር ታላቅ ተጋድሎ አድርገው አስገራሚ ጀብዱ መፈጸማቸውን የተገለጸው። ታዲያ ህወሓት ይህንን ጦርነት በቀጥታ ሲጀምረው ይህንን አጋጣሚ ማጣት የለብንም ያለው የኢትዮጵያ ታሪካዊ ጠላቶች ግን ካርቱም ላይ አንድ ከባድ ሴራን እየደለቱ መሆኑን ከቦታው የተገኘ መረጃ አመላክቷል። ለህወሓት የጦር መሳሪያ ጭኖ ከሱዳን የተነሳ አውሮፕላን መመታቱ ከተሰማ በኋላ የአሜሪካ ከፍተኛ ዲፕሎማት ከ20 ዓመታት በላይ ያልረገጧትን ሱዳን እነሆ ረግጧታል ነው የተባለው። ሰውየው ወደ ካርቱም ሲገቡም ታይተዋል። ግብጽ ልክ አምና ወደ ሱዳን ብረት ለበስ ታንክን ጨምሮ ሌሎች መሳሪያዎቿንና የጦር አውሮፕላኗን በሱዳን ለጋራ ወታደራዊ ልምምድ ብላ አስገብታ ለአሳቻ ጊዜ ያስቀመጠቻቸው የጦር መሳሪያዎቿ አሁን ለህወሓት ለማቀበል ከመሞከር ወደ ኋላ እንደማትል እየተነገረ ነው። ይህችው ታሪካዊ ጠላት ግብጽ አሁን ላይ ከህወሓት ጋር እጅና ጓንት ሆኗል ነው የተባለው። የህወሓት ከፍተኛ ደጋፊዎችም ግብጽ ደረሽልን እያሉ እየጮሁ ነው። ዛሬ ሱዳን ትሪቡን ባወጣው ዘገባ ላይ አሜሪካ ከ20 እና 24 ዓመታት በኋላ የመደበችው ዲፕሎማቷ ሱዳን ገብቷል ሲል ያሰማት ወሬ ደግሞ አሜሪካ በአንድ እጇ ካሮት በሌላኛው እጇ ደግሞ ዱላዋን መምዘዟን አመላክቷል ነው የተባለው። የግብፅም ከፍተኛ የደህንነትና የጦር መኮንን ሰዎች በካርቱም መታየታቸው ተደማምሮ የኢትዮጵያ መንግስት ሱዳንን በአይነ ቁራኛ መከታተል የግድ መሆኑን እያመላከተ ነው። ታዲያ በካርቱም ላይ ይህንን ሲደግሶ በመቀሌ ዝም ብለውና እጃቸውን አጣጥፈው ቁጭ አላሉም። የምዕራቡ ኃይል አሜሪካ መሩ WFP የተባለው ይኸው ድርጅት ህወሓት ነዳጅ ሰረቀኝ ሲል ያዞ እምባውን ያነባበት ጉድ ደግሞ ብዙዎችን አስገርሟል። አንዳንዶችማ ይህንን ነገር ህወሓትን ለመውቀስ እያወጡት ነው። ነገር ግን WFP ለህወሓት ራሱ ሰጠው አሊያስ ህወሓት ዘረፉ የሚለው ከባድ አጠያያቂ ጉዳይ ሆኗል። አሁን ላይ ዓለም አቀፍ የምግብ ፕሮግራም ድርጅት መብረቃዊ በሆነ መግለጫ አሰጣጦ ህወሓት ነዳጅ ዘርፎኛል እያለ ነው። እንደ መግለጫው ለዘብተኝነት ነዳጁን ህወሓት ዘርፎት ሳይሆን ራሱ WFP ፈቅዶ ወይም ደግሞ አመቻችቶ የሰጠውን የሚመስለው። የኢትዮጵያ መንግስትም ወደ ትግራይ ክልል የሰብአዊ እርዳታ እንዳይስተጓጎል ነዳጅን ጨምሮ ሌሎች አስፈላጊ ነገሮችን በሙሉ ለትግራይ ህዝብ ሲል የቻለውን ሁሉ ሲያደርግ መቆየቱ የሚታወስ ነው ብሏል የመረጃው ምንጫችን። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም ግን ሁሉንም ነገር ሸምጥጦ በመካደም በመቀሌ ነዳጅም የለም ብሎ ተናግሮ እንደነበር ማስታወስ የግድ ይላል። ከ WFP ውስጥም ለእነዚህ ነጭ ውሸት ምላሽ የሰጠ አልነበረም ነው የተባለው። በወቅቱም ለህወሓት ለሎጂስቲክ የሚሆን ተጨማሪ ነዳጅ ይገባ ዘንድ ተፈልጎ ስለነበርና ወደ ትግራይ ክልል የሚደረገ የሰብአዊ አቅርቦት ድጋፎ ችግር እንዳለበትና በመንግስትና በኢትዮጵያ ህዝብ ላይ ጫና ለማሳረፍም ስለታለመ ነበር ዶክተር ቴድሮስ አድሃኖም በፍጥነት ወደ ትግራይ ግቡ ሲል ያስጠነቅቅ የነበረው። ዛሬ ላይ ደግሞ WFP ለስለስ ባለ አቋም ህወሓት ከ570 ሺህ በላይ የሚሆን ለሰብአዊ እርዳታ ማሳለጫ ነዳጄን ዘርፎኛል፣ ሊመልስልኝ የሚገባል እያለ ነው። ነዳጄን ይመልስልኝ ሲል ቀጥሎ ካልሆነ በህወሓት ላይ ግን እንዲህና እንዲህ ያሉ እርምጃዎችን እንወስዳለን የሚል አንድም ነገር አልታየበትም። ብዙዎች የጠበቁት ግን ይህንን ነበር። በሌላ አነጋገር ህወሓት የዘረፈውን ነዳጅ የማይመልስ ከሆነ በትግራይ ክልል ሰብአዊ እርዳታው ስለሚስተጓጎል የፌዴራል መንግስት አሁንም በድጋሜ ተጨማሪ ነዳጅ ወደ ትግራይ ክልል እንዲገባ facilitate ያደርግ የሚል ትርጉም ያለው አቋም ያለው ነው የሚመስለው። አሁንም እነሱ ሌላ ነዳጅ እናስገባ እንጂ ህወሓትን ይህንን ስላደረገ ቅጣቱን ያገኛል የምትል አንድም ሀረግ እንኳን ምዕራቢያኖቹ አልተጠቀሙም። እንዲያውም አፍቃሪ ህወሓቱ የሚባለው የአሜሪካ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ደግሞ ሁሉም ወገኖች በሰብአዊነት ተዋናይ የምግብና የነዳጅ አቅርቦትን እንዲያከብሩና የሰብአዊ እርዳታን ከወታደራዊ ኃይል እንዲታቀቡና የተቋረጡትን መሰረታዊ አገልግሎቶችን ወደ ነበረበት ለመመለስ እንዲሰሩ እንጠይቃለን ይል ነበር። የውጭ ጉዳይ ሚኒስትሩ ብሊንከንም የኢትዮጵያ መንግስትና ህዝቦ ችግር ውስጥ ተሳታፊ የሚያደርግ ከመሆኑ በላይ ህወሓት እንደፈለገ የፈለገው ነዳጅ ቢዘርፍም አሁንም ነዳጅ ወደ ትግራይ ክልል የኢትዮጵያ መንግስት ተጨማሪ ነዳጅን እንዲያስገባ የማሳለጥና የማመቻቸት ስራ እንዲሰራና ለማደናቀፍም እንዳይሞክር አይነት ድፍረት የተሞላበት አስተያየት ነው አንቶኒ ብሊንከን የሰጠው። በአጭሩ እነሱ እያሉ ያሉት አሁን ላይ ከህወሓት ጋር ያለምንም ቅድመ ሁኔታ እንደራደራለን እንዳላችሁት ሁሉ አሁንም ህወሓት ጦርነት ቢከፍትባቸውም ለውጊያ የሚጠይቃችሁን የሚያስፈልገውን ነገር ሁሉ አመቻቹለት፣ አስገቡለት የሚል ነው። ምዕራቢያኑ በዩክሬን እንደሚያደርጉት ሁሉ አሁንም በኢትዮጵያ ተጀመረ የተባለውን ጦርነት ለማራዘም ሲሉ ነዳጅ ለማርከፍከፍ ክፉኛ ቋምጠን የተነሱትም ከሱዳን ካርቱም እስከ ዋሽንግተን የተጠነሰሰውም ሴራ የሆነው ጦርነቱን ማሳለጥ ሆኗል። 4 ኪሎ፣ ሞስኮ፣ አስመራና ቤጂንግ ግን ለዚህ ጦርነት አንዳች ፍቱን መድኃኒት ሳይዘጋጅ እንዳልቀረ እየተጠቆመ ነው። ኢትዮጵያ የገጠመችው ከወያኔ ጋር አይደለም ስንል የነበረው ያለ ምክንያት አይደለም የሚሉም ተበራክተዋል። ዓለም ሁሉ የቱንም ያህል በእኛ ላይ ቢረባረብ ኢትዮጵያን በአንድነትና በጽናት መቆም እስካልቻለን ድረስም ማንም ሊያንበረክከን ይችላል ነው የተባለው። በተቃራኒው ግን በአንድነትና በጽናት መቆም ከቻለን ማንም ሊያንበረክከን አይችልም የሚል አቋም ተይዟል። መንግስት ወደ ትግራይ ክልል ነዳጅ አስገብቶ WFP መጠበቅ ካልቻለ መንግስት ለወያኔ ሎጂስቲክ እያቀረበ ሊዋጋ አይገባም የሚሉም ተበራክተዋል። ስለሆነም መንግስታዊ አገልግሎት የሚባለው በጭራሽ በትህነግ ስር መክፈት እንደማይቻል፣ እርዳታም ትህነግ እስካለ ድረስ ማድረስ እንደሚከብድ የታወቀበት ሀቅ ነው የወጣው። ስለሆነም የኢትዮጵያ መንግስት ይህን ያክል ካደረገ አሁን ላይ የትግራይ ህዝብን መታደግ አለበት የሚልም አልጠፉም። ስለሆነም ለትግራይ ህዝብ የሚያስብ ሁሉ ትኩረቱ መሰረታዊ ለውጥ ላይ መሆን አለበት ተብሏል። ለእናቶችና ህጻናት ምግብ ለማድረስ ወደ ትግራይ የሄደ ነዳጅ ዘርፎ ለጦርነት የሚያውል ቡድን እስካለ ድረስ የትግራይ ህዝብን በረሃብ ማለቁ አይቀሬ ነው ተብሏል። ለትግራይ ህዝብ ግድ ካለን ይህንን ከጦርነት ውጭ መኖር አልችልም ብሎ የቆረጠ አሸባሪ ላይ ቁርጥ ያለ አቋም መውሰድ ያስፈልጋል ተብሏል። የኢትዮጵያ መንግስትም ህዝቤ እርዳታውንም እየተቀማ በረሃብ ሊያልቅ ነውና ግዴታዬን እወጣለሁ ብሎ የሚቻለውን ለማድረግ መዘጋጀት አለበት። የትግራይ ህዝብ በከበባ ውስጥ ነው ከተባለ የተከበበው በአሸባሪው ትህነግ ነው ተብሏል። ወደ መሃል ኢትዮጵያ በደላላ መምጣት እንኳን እንዳይችል የዘጋበት ራሱ ትህነግ ነው። ቢያገኝም በጥይት ይገድለዋል። ከኤርትራ ከአማራና አፋር ጋር ደም እንዲቃባ አድርጎ ትግራይን እስር ቤት አድርጎበታል። የትግራይ ህዝብን ወደ የትም እንዳይሄድ አድርጎ የተላከለትን እርዳታ ለጦርነት እየዋለ ያለው ትህነግ ነው። ከበባው ይሰበር ከተባለ ትህነግ በትግራይ ህዝብ ላይ የፈጠረው ከበባ ነው መሰበር ያለበት እየተባለ ነው። ይህ የሚሆነው ደግሞ በኢትዮጵያ ትብብር ነው። ለትግራይ ህዝብ የሚያስብ ኢትዮጵያዊ ሁሉ ትህነግ ትግራይን እስር ቤት አድርጎ ራሱ የእስር ቤቱ ዋርዲያ ሆኖ የትግራይ ወገናችን ላይ የፈጸመውን ከበባ ለመስበር መስራት ይኖርብናል ነው የተባለው። አዋጩ መንገድም ይህ ብቻ ነው። በሰላም ይሁን በሌላ መንገድ ትህነግ በትግራይ ወገናችን ላይ ያከረመው ከበባ እንዳይቀጥል መስራት አለብን ሲል ጋዜጠኛ ጌታቸው ሽፈራው መረጃውን ይጋራዋል። ጋዜጠኛ ሄርሜላ አረጋዊ ለህወሓት ደንበኛ መሳሪያ የሆነው ሰው የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ነው ስትል ክስ መስርታባቸዋለች። የዓለም ጤና ድርጅትን ለአሸባሪ ህወሓት የፕሮፓጋንዳ መሳሪያነት መጠቀም ወንጀል ነው ስትል ጋዜጠኛ ሄርሜላ አረጋዊ ለድርጅቱ ኮሚኒኬሽን ዳይሬክተር ጋቢ ሰርተን በጻፈችው ደብዳቤ ላይ ነው የገለጸችው። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም የአሸባሪ ህወሓትን ቡድን ግንባር ቀደም አመራር ከሆኑ ግለሰቦች መካከል አንዱ እንደሆኑ በመጥቀስም አሸባሪ ህወሓት በብርሃን ነፃ አውጭ በመምሰል በጨለማ የሚገድል በጭካኔ የተሞላ ኢትዮጵያዊ ፋሽስት ነው እያለች ነው። አሸባሪ ህወሓት ከባለፈው የሚያዝያ ወር ጀምሮ አስፈላጊውን እርዳታ ወደ ትግራይ ክልል በማጓጓዝ ላይ እንደሚገኝ የዓለም የምግብ ፕሮግራም ቢያስተዋውቅም ዘጋርዲያን ጋዜጣ ግን በክልሉ ባለው ረሃብ ምክንያትም ሴቶችና ልጃገረዶችን ያስገድዶ መደፈር ወንጀል እየተፈጸመባቸው እንደሚገኙ አስታውቋል ያለችው በጻፈችው ደብዳቤ ላይ ህወሓት የገባበት ጦርነት የመጨረሻ ይሆናል የሚሉም አስተያየት ሰጪዎች ተበራክተዋል። እኛም መረጃዎቹን እየተከታተልን እንደምናደርስ እየገለጽኩኝ የአሁኑን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።